አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ጉባኤ ተሳታፊዎች፣ የአፋር ሀገረ ስብከት ሪፖርትን እንዳቀርብ ስለተፈቀደልኝ ከልብ ምስጋናዬን አቀርባለሁ። የአፋር ሀገረ ስብከት የ2015 ዓመተ ምህረት በጀት ዓመት የስራ አፈጻጸም እጅግ በጣም አጭር ሪፖርት። የብፁዕ አቡነ እንጦንስ ሐዋርያዊ አገልግሎትን በተመለከተ በበጀት ዓመቱ በሀገረ ስብከቱ የሚገኙ አብያተ ክርስቲያናት በመጎብኘት ቃለ ምዕዳንና ቡራኬ የሰጡ ቢሆንም በዋናነት ጥቂቶችን ለመጥቀስ ያክል በአርጎባ ልዩ ወረዳ ሶስት አብያተ ክርስቲያናትን ባርከው ቅዳሴ ቤቱ ተከብሯል። በወረር ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን መጋቢት 27 ቀን በሚከበረው በዓለ ንግስ ላይ በመገኘት እየተገነባ ላለው ዘመናዊ ቤተ ክርስቲያን ቡራኬና ቃለ ምዕዳን ከመስጠት በተጨማሪ ከ60 ሺህ ብር በላይ ድጋፍ አድርገዋል። በሰመራ ቅሩበ ሳሌም ቅዱስ ዮሐንስ ገዳም በመገኘት ቃለ ምዕዳንና ቡራኬ ከመስጠት በተጨማሪ እንዲሁ እየተገነባ ላለው ዘመናዊ ሕንፃ ቤተ ክርስቲያን የገንዘብ ድጋፍ አድርገዋል። የሀገረ ስብከቱን 14ተኛ መደበኛ አጠቃላይ ሰበካ መንፈሳዊ ጉባኤ ላይ በመገኘት አባታዊ ስራ መመሪያ ሰጥተዋል። በተለያዩ አጥቢያ አብያተ ክርስቲያናት በመገኘት ለ101 ደቀ መዛሙርት የዲቁና፣ ለ15 ዲያቆናት የቅስና ማዕረግ ሰጥተዋል። በብፁዕ አቡነ እንጦንስ ሰብሳቢነት የ2015 በጀት ዓመት የጽህፈት ቤትና የስራ ክፍሎች ተግባር አፈጻጸም ሪፖርት ተገምግሟል። የ2016 በጀት ዓመት እቅድም ጸድቋል። ዓመታዊ የወረዳ ስብሰባዎች ተካሂደዋል። በስብሰባው ላይም የስራ ክንውን ሪፖርት ተደምጦ ግምገማው ተደርጓል። በብፁዕነታቸው የቀጣይ የስራ አቅጣጫ የፐርሰንት ገቢ የሚደረግበትን መንገድ በማስቀመጥ ሰፊ ውይይት እንዲካሄድ አድርገዋል። አባታዊ መመሪያም ሰጥተዋል። የሰበካ ጉባኤን በተመለከተ አጠቃላይ የሀገረ ስብከቱ የሰበካ መንፈሳዊ ጉባኤን ለማጠናከር የሚያከናውነውን 14ተኛ መደበኛ ስብሰባ በሰመራ ከተማ ከህዳር 26 እስከ 27 2015 ዓ.ም በተሳካ ሁኔታ አከናውኗል። የተሻለ የስራ አፈጻጸም ላመጡ አጥቢያዎች ሽልማት ሰጥቷል። ከጠቅላይ ቤተ ክህነት በተላለፈው መመሪያ መሰረት የስብከተ ወንጌልና የሰበካ ጉባኤ ስምሪት በጥምረት በመንበረ ፓትርያርክ በተላኩ ልዑካን አማካይነት በተሳካ ሁኔታ ተከናውኗል። የስራ ዘመናቸውን ያጠናቀቁ የስድስት አብያተ ክርስቲያናት የሁለት አብያተ ክርስቲያናት የመማ ምርጫን አጽድቋል። የሀገረ ስብከቱ የስራ እንቅስቃሴ ከጠቅላይ ቤተ ክህነት በተላኩ ኦዲተሮች ተመርምሮ የኦዲት ሪፖርት ደርሶናል። በንግስና አበይት በዓላት እንዲሁም አጽዋማት ስምሪት በማድረግ የስብከተ ወንጌል አገልግሎት ተሰጥቷል። በአጥቢያ ቤተ ክርስቲያናት ታላላቅ ጉባኤ ተካሂደዋል። የስብከተ ወንጌል ኮሚቴዎች እንዲጠናከሩ ተደርጓል። በፍኖተ ብርሃን ካህናት መሰልጠኛ ትምህርት ቤት 30 ካህናት ለ3 ወራት በማሰልጠን ተመርቀው ወደ አገልግሎት ተሰማርተዋል። በአዋሽ ደብረ ሳሌም ቅድስት ማርያም ቤተክርስቲያን፣ በሎጊያ ደብረ ማቶት መድኃኔዓለም ቤተክርስቲያን የንባብና ቅዳሴ ትምህርት በመሰጠት ላይ ይገኛል። በማህበረ ቅዱሳን ዋናው ማዕከል በአዋሽ አርባ ደብረ ሐራ መካነ ቅዱሳን ገዳም ግቢ ከ4 ሚሊዮን ብር በላይ ወጪ የተገነባው የአብነት ትምህርት ቤት ተጠናቆ የተመረቀ ሲሆን ለ2016 በጀት ዓመት አገልግሎት ለመስጠት ዝግጅት ላይ ይገኛል። በአባላ ወረዳ ለሚገኙ ጉዳት ለደረሰባቸው ካህናት ከሀገረ ስብከቱ ካዝና ወጪ በማድረግ የ100 ሺህ ብር ድጋፍ ተደርጓል። ራስ አገዝ ልማት በአዋሽ ደብረ ሳሌም ቅድስት ማርያም ቤተክርስቲያን ስድስት ክፍሎች ተገንብተው ለክራይ ሲውሉ በ10,000 ካሬ ሜትር ቦታ ላይ አንደኛና ሁለተኛ ደረጃ ዘመናዊ ትምህርት ቤት ተገንብቶ በመጠናቀቅ ላይ ሲገኝ በ2016 የትምህርት ዘመን የመማር ማስተማሩን ስራ ለመጀመር በዝግጅት ላይ ይገኛል። በሎጊያ ደብረ ማቶት መድኃኔዓለም ቤተክርስቲያን በዋናው መንገድ አስፋልት ዳር ባለሶስት ወለል ፎቅ ግንባታ የመሬት ስራው ተጠናቆ ለባንክ ተከራይቷል። በዱብቲ ደብረ ፀሐይ ቅድስት ማርያም ቤተክርስቲያን 600 ሜትር ካሬ ላይ ያረፈ ዘመናዊ መኖሪያ ቤት በ1.5 ሚሊዮን ብር ተገዝቶ ለክራይ ውሏል። የጋላፊ ሐመረ ኖህ ኪዳነ ምሕረት ቤተክርስቲያን በሰመራ ከተማ 1000 ካሬ ሜትር ላይ የተገነባ የመኖሪያ ቤት ግዢ ተፈጽሞ በ3 ሚሊዮን ብር ተገዝቶ እንዲሁ ለክራይ ውሏል። የዘመኑን ገቢ በተመለከተ በሀገረ ስብከቱ ካሉ 38 አብያተ ክርስቲያናት ውስጥ ተከስቶ በነበረው መፈናቀልና ችግር ምክንያት ፐርሰንት የከፈሉ 19 አብያተ ክርስቲያናት ሲሆኑ በክልሉም እንደሚታወቀው 97 ፐርሰንቱ የእስልምና እምነት ተከታዮች ቢሆኑም በተደረገው ብርቱ ጥረት ካለፈው በጀት ዓመት እድገት ማሳየት ተችሏል። የ2015 የሀገረ ስብከቱ 20% ገቢ 5 ሚሊዮን 716,704 ብር ከ71 ሳንቲም፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት 35% ድርሻ 2 ሚሊዮን 846 ከ.65 መሆኑ የሂሳብ ስሌቱ ያሳያል። ይህም ካለፈው በጀት ዓመት ለመንበረ ፓትርያርክ ገቢ ከተደረገው ጋር ሲነጻጸር በብር 549,488 ብር ከ75 ሳንቲም ብልጫ ያሳያል። ይህንን ገንዘብ ገቢ ያደረግንበትን የባንክ ደረሰኝ ለብፁዕ ወቅዱስ አባታችን እንዲያስረክቡልኝ የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ እንጦንስን በትህትና ጠይቃለሁ። አመሰግናለሁ።